አዲስ ዕለቱ ሲነጋ ሌሊቱ ሰላም ነው።
ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም ከች ብሏል። ዛሬም ማሳያችሁ የፋሲካ በዓል የዋዜማ ጧቴ ምን ይመስላል የሚለውን ከሰባተኛ እስከ ሜክሲኮ ድረስ ዞር ዞር እያልን የምናይ ይሆናል። በዚህ አጋጣሚ ለክርስትና እምነት ተከታዮች በድጋሚ እንኳን አደረሳችሁ ማለት ፈልጋለሁኝ። ከዚህ በፊት በሰሯቸው ሁለት ቪዲዮዎች ላይ ለሰጣችሁኝ አስተያየት እጅግ ከልብ አመሰግናለሁኝ። እንደዚህ አይነት feedback ምላሽ አልጠበቅኩም ነበር። ለሰጣችሁኝ አስተያየት ከልብ አመሰግናለሁኝ። ቤተ መንግስት ምን እየተካሄደ ነው በሚለው ቪዲዮ ላይ ማለት ነው። እንደምትመለከቱት ሰባተኛ አካባቢ የበዓል ግርግር ገበያው ምን ይመስላል የሚሉትን ቀንጨብ ቀንጨብ እያረኩ የማሳያችሁ ይሆናል ማለት ነው። የምትመለከቱት ይህ ሰባተኛ ጫፍ አካባቢ መዞሪያው ነው፣ ወደ አውቶቡስ ተራና ወደ መርካቶ መግቢያው ማለት ነው። የሰባተኛ ትዝታ ያለባችሁ፣ የመርካቶ ትዝታ ያላችሁ comment ላይ ጻፍ ጻፍ አለን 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 በሉኝ። እንደምትመለከቱት መተላለፊያ እስከሚጠፋ ድረስ ሰው ተጨናንቋል። ወጣም ወረደ በዓል ማክበር ይፈልጋል ሰው። በቃ ዝም ብሎ ማሳለፍ አይፈልግም። ነገሮች የፈለገ ቢጨምሩ ሰው መገበያየቱን አያቆምም ማለት ነው። ይህ የምትመለከቱት ደግሞ ወደ አብዶ በረንዳ ፊት ለፊት ነው ያለሁት። ዴስቲቪ ያለበት ጃቡላኒ ህንፃ ላይ ሆኜ ነው ይህንን ቪዲዮ እየቀረጽኩላችሁ የምገኘው ማለት ነው። እንደምትመለከቱት ይህ አሁን ስቀርጽ 2:30 አካባቢ ነው። ከወዲሁ ሰው መጨናነቅ ጀምሯል። ወደ ከሰዓት የሰው ቁጥር ይጨምራል ብዬ ገምታለሁኝ። እንቅስቃሴዎች እንደምትመለከቷቸው ናቸው። ሰው በጠዋት የሚፈልገውን ነገር ለመሸማመት ለአውደ ዓመት ወደ መርካቶ ጎራ እያለ ነው። አሁን አሁንም ብዛም መርካቶ መሄድ እየቀረ ነው። በየአካባቢያችን ተለቅ ተለቅ ያሉ የገበያ ስፍራዎች እየመጡ ስለሆነ መርካቶ የሚመጣው ሰው ወይ እዚህ አካባቢ ያለው ሰው ነው ወይ ደግሞ ነጋዴ ነው ወደ መርካቶ የሚመጣው ማለት ነው። የሀገራችን አይሱዙዎች ስርዓት ባለው መልኩ ተደርድረዋልና በጣም ነው የተመቹኝ። እስካሁን ድረስ ሰፋ ያለ አገልግሎት ይሰጣሉ። የሆነ ቪዲዮም ሰርቼ ነበረ በአህዮች ቁጥር ላይ ምናምን የሚል ኢትዮጵያ ያላትን ቁጥር ጠቅሼ ነበር። አሁን ላይ አላስታውሰውም። ይህ የምትመለከቱት ደግሞ ምዕራብ ሆቴል አካባቢ ነው። የቤት እቃዎች በስፋት የሚሸጡበት፣ የሆቴል ቦኖዎች የሚሸጡበት አካባቢ ነው። እንደምትመለከቱት ለመቅረጽ ብዙም ስለማይመች ነው ወዝ ወዝ እያረኩ እየቀረጽኩባቸው ያለሁት። በየአካባቢያችን የተለያዩ ባዛሮች አሉ። ቅዳሜ ነው። ቅዳሜ ሲኖር ደግሞ ፍትህ አለ ወይ አዲስ አበባ በወር አንዴ ይወጣል ማለት ነው። እነ ግዴታ መነበብ አለባት ብዬ ከማስባቸው መጽሔቶች ውስጥ መካከል ፍትህን ቅዳሜ ቀን መያዝ እወዳለሁኝ። የምትመለከቱት ደግሞ ራጉኤል ቤተክርስቲያን ጋር የቄጤማ ለመቀበልና በዛውም ለመሳለም ጎራ ብለናል። የራጉኤል አካባቢ ልጆች፣ ራጉኤል የተማራችሁ፣ ራጉኤል ያስቀደሳችሁ፣ በስራ ገበታችሁ ላይ ስታልፉ ስታገድሙ ራጉኤልን መሳለም የሚቀናችሁ ሰዎች እንደምን አላችሁልኝ? ይህ ከአይዞን ቲዩብ ለበዓል ዋዜማ ምን ይመስላል የሚለውን መርካቶና ሰባተኛው አካባቢ ምን ይመስላል የሚለውን ቪዲዮ ወደ እናንተ እያደረስኩላችሁ እገኛለሁኝ። እንደምትመለከቱት ሰው አለ። ቤተክርስቲያን አካባቢ እኔ ሎተሪ ሻጭ ለምን እንደሚበዛ አይገባኝም። ምናልባት የራሴን ግምት ካስቀመጥኩ ፈጣሪ ረድቶኝ ከደረሰኝ በሚል ሰው እዛ አካባቢ በጣም ይቆርጣል ብዬ ገምታለሁኝ። እና መርካቶ አካባቢ ማን ነው ቤተክርስቲያን ባለበት አካባቢ በር ላይ ሎተሪ ሻጭ እስቲ ልብ ብላችሁ ንግስ ከሆነማ በቃ በጣም ነው የሚገርመው። እንደምትመለከቱት እኔም የድርሻዬን ወስጄ ወደ ስራዬ እየሄድኩኝ ነው ማለት ነው። የምትመለከቱት አዲስ አበባ የገበያ ማዕከልና የራጉኤል ቤተክርስቲያን ያሰራቸው ሱቆች ናቸው። ጣና ጀርባ ሲኒማ ራስ ታክሲ ይዘን ወደ ምንውልባት ወደ ምርጧ ወደ ሜክሲኮችን እያቀናን እንገኛለን ማለት ነው። በዚህ አጋጣሚ በድጋሚ እንኳን አደረሳችሁ ማለት ፈልጋለሁኝ። በምሰራቸው አይነት ቪዲዮዎች ላይ አስተያየት አስተያየታችሁን ለምትሰጡ ሰዎች ከልብ ማመስገን እፈልጋለሁኝ። መልካም የትንሣኤ በዓል፣ የፋሲካ በዓል እንዲሆንላችሁ ከወዲሁ እመኛለሁኝ። ያው እንግዲህ ፈጠን ፈጠን እያደረግነው ቪዲዮ እንዳይረዝምባችሁ ሜክሲኮ ደርሰናል። በተክለ ሃይማኖት፣ በጎማ ቁጠባ፣ በጥቁር አንበሳ አድርገን ሜክሲኮ ደርሰናል ማለት ነው። ቅዳሜ ቀን የሚያከፍሉ ሰዎች አሉ። ከሐሙስ የሚጀምሩ ሰዎች አሉ። ደግሞ ቅዳሜ ማታ ላይ ሌሊት 9 ሰዓት ላይ የሚበሉ ሰዎች አሉ። እኔ ከዛ እነሱ ሰዎች ውስጥ የምመደብ አይደለሁም። የገዛኋትን ፍትህ መጽሔት የመጀመሪያ ሁሌ የማነበው መጨረሻ ላይ ስለ አዲስ አበባ የሚጻፍ አምድ አለ። የምታውቁት ከሆነ የምትመለከቱት የተመስገን ቤዛ ኩሉ እና እስከነ ቀራኒዮ የሚለው መጽሔት ነው። የገዛኋትን መጽሔት አንድ ሁለት ገልበጥ ገልበጥ እያረኩኝ ቁርሳችንን አድርሰን ቡናችንን እየጠጣን ነው። እንግዲህ የበዓል መዳረሻ ቪዲዮ ይሄንን ይመስል ነበር። የፈጠነም ቢሆን በዓል አዲስ አበባችን ላይ ያለው ግርግር ምን ይመስላል የሚለውን ወደ እናንተ አደረስኩኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም በዓል፣ ሰላማችሁ ሁሉ ይብዛል።